ለአባቱና ለመንግሥቱ ካህናት እንድንሆን ላደረገ ለእርሱ ክብር ምስጋና ይሁን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት በየማዕረጋቸው፣ በወንጌል አገልግሎት ወንድሞቼ የምትሆኑ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ያመነ የተጠመቀም ይድናል። ማርቆስ ወንጌል ምዕራፍ 16 ከቁጥር 16። ግሩም የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት መታሰቢያ በዓል አደረሳችሁ አደረሰን። እንኳን አደረሳችሁ። አሜን። እስቲ ያመነ የተጠመቀ ይድናል በሉ። ያመነ የተጠመቀም ይድናል። ግሩም ጸጋ ይብዛላችሁ። ዛሬ እንደ አባታችን እንደ እግዚአብሔር መልካም ፈቃድ የምንማረው ስለ ሁላችን በመስቀል ሞት ለመሞት ከሰማይ ስለመጣው በሰውና በእግዚአብሔር መካከል ያለውን የጠብ ግድግዳ ስላፈረሰው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ስለተባለለት በመወለዱ ዓለም ከጨለማ ወደሚያስደንቅ ብርሃን፣ በሞት አገር ያለው ሕዝብ ወደ ሕይወት የመጣበትን እርሱን ክርስቶስ ኢየሱስን ያመነ፣ ደግሞ በክርስቶስ ኢየሱስ ስም አምኖ የተጠመቀ ምን ይላል? ይድናል። እንግዲህ ስለ ዘላለማችን የጥምቀትን በዓል ስናስብ፣ ልደትን ስናስብ፣ ዝም ብለን ብቻ በዘልማድ ኢየሱስ ተወለደ፣ ኢየሱስ በባሪያው እጅ በፈጠረው እጅ በዮርዳኖስ ከዮሐንስ ተጠመቀ፣ ለጥምቀቱ እንኳ አደረሳችሁ እያለን የምንኖረው ሕይወት ሳይሆን እግዚአብሔር የዘመናት ዕቅዱን የፈጸመበት፣ እኛ ደግሞ ከሞት ወደ ሕይወት የተሸጋገርንበት ስለሆነ ይሄ ትልቅ ወይም ደግሞ የሕይወታችን ዋና ክፍል ነው። ሰው ከሰማይ የወረደውን ከንጽሕት ቅድስት ድንግል ማርያም በሥጋ የተወለደውን የእግዚአብሔርን ልጅ በማመን የዘላለም ሕይወት ያገኛል። እግዚአብሔር ተቀዳሚና ተከታይ የሌለውን አንድያ ልጁን ወደ ድንግል ማርያም ማኅፀን የሰደደው፣ በከብቶች በረት እንዲወለድ ያደረገው፣ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ለማፍረስ፣ ክብር የጎደለውን የሰውን ልጅ ክብሩን ለመመለስ፣ በራሱ ውጣ ውረድና በራሱ ሥራ መዳን ወይም ደግሞ መጽደቅ ያልቻለውን በልጁ ምን ለማድረግ ነው?
ምን ለማድረግ? ለማጽደቅ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ለመጽደቅ እግዚአብሔር በላከው በልጁ ምን ማለት ያስፈልጋል? ማመን። ሰው ክርስቶስ ኢየሱስ የእግዚአብሔር ልጅ ስለ እኔ ኃጢአት ከሰማይ ወርዷል፣ በከብቶች በረት ተወልዷል፣ ከዚያ ደግሞ ተጠምቋል፣ ተመላልሷል፣ ጾሟል፣ ጸልዮአል። ከዚያ ደግሞ በተረገመው በእንጨት ላይ የተሰቀለ የተረገመ ነው ተብሎ የተጻፈውን የሕግ እርግማን በተረገመው ነገር ላይ ተሰቅሎ ዋጅቶኛል፣ ሞቷል፣ ተቀብሯል፣ ከሙታን ተነስቷል፣ ወደ ሰማያት ሄዷል፣ በአብ ቀኝ ተቀምጧል፣ ዳግመኛ ለፍርድ ይመጣል ብሎ ያመነ ሰው ምን ብሏል? ድኗል። ድኗል። ይሄ ነው እውነቱ። ሰው ለመዳን እግዚአብሔር የላከውን ልጁን ማመን ይጠበቅበታል። ልጁ ለምን ተላከ ብለን ስናጠና ሰው ምን ስለሆነ? ሰው ምን ስለሆነ? እስቲ ጳውሎስ ምን ይላል? ሮሜ 3 ላይ ምን ይላል ጳውሎስ? የተላከው የእግዚአብሔር ልጅ ለምን መጣ? ሰው ምን ስለጎደለው፣ ምን ስለሆነ? ምን? ሮሜ 3 ከቁጥር 21፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሚሆን በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። የማን ጽድቅ ነው? በማን በማመን? በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ስንቱ ነው የሚለው? ሁሉ ኬት ኃጢአት ሰሩ? ግሩም። በማን ምክንያት? በአንዱ አዳም መተላለፍ ምክንያት ከአዳም ጀምሮ እስከ ክርስቶስ ድረስ ባሉት ምን ነገሰ? ኃጢአት ወይም ምን ነገሰ? ሞት ነገሰ። ሁሉ ከእከሌ በቀር አይልም መጽሐፍ ቅዱስ። ሁሉ ካለ ሁሉ ነው። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር በሰማይ ካሉ ከወደቀው መልአክ ውጭ ያሉ መልአክ በስተቀር በምድርም በጥልቁም ከሰው ወገን ማንም ቢሆን ኃጢአት ሰርቷል፣ የእግዚአብሔርም ክብር። ይሄ የሆነው እኔ በሰራሁት ኃጢአት አይደለም። ልጄ የተጠየቀው ልጄ በሰራው አይደለም። የልጅ ልጄ ኃጢአት የሚጠየቀው ማን በሰራው ነው? ይህንን ጳውሎስ እንደገና መልሶ ሮሜ 5:12 ላይ አንድ ነገር ይላል አይደል? ምን ይላል? ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህ ሁሉ ኃጢአት ስላላደረጉም ሞት ለሰው ሁሉ ደረሰ። አዳም በሳተ፣ ሔዋን በበደለች፣ ምንም የማይመለከተን ሁላችን ምን ሆንን? ኃጢአተኞች ሆንን። ይገርማል። ይህን ታምናላችሁ? ታምናላችሁ? ይህንን አይሰማም። ታምናላችሁ? እናንተ በአዳም መተላለፍ፣ በአዳም ቅጠል መብላት፣ ፍሬ መብላት፣ እግዚአብሔርን በመበደል እናንተ ባልበደላችሁት፣ ባልሰራችሁት፣ ባልቀጠፋችሁት ቅጠል በደለኛ እንደሆናችሁ ታምናላችሁ? በእውነት? እሰይ። ቆይ፣ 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 እሱ ገና ነው። እስከ አዳም ድረስ ምንድን ነው? ሕግ ለሰው ሁሉ ደረሰ። ሕግ እስኪመጣ ድረስ ኃጢአት በዓለም ነበር። ነገር ግን በሌለበት ጊዜ ኃጢአት አይቆጠርም። እሱ ሌላ ጉዳይ ነው። እሺ። ስለዚህ በአንዱ ሰው መተላለፍ ሁሉ ምን ሆነ? ኃጢአተኛ ሆነ። ማን ይሄን ኃጢአት ያውጣው?
ማን ከሰው ይፋቀው? ማን ሰውን ያንጻው? ማን ሰውን ይቀድሰው? ለዚህ ነው ማርቆስ ምን አለ? ያመነ፣ በማን ያመነ? በኢየሱስ ክርስቶስ አይደል? መጽሐፍ እንደሚል አሁን ደግሞ በኢየሱስ ክርስቶስ በማመን ስለሚገኘው ጽድቅ ተመልሰን እናያለን። ሁሉም ብለዋል ብለናል፣ በድለዋል። እናንተም ተስማምታችኋል ኃጢአተኛ እንደሆናችሁ አይደል? እንደማትክዱኝ ተስፋ አረጋለሁ። እሱን በኋላ እንመጣለን። ልዩነት የለም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ታምናላችሁ? ታምናላችሁ? እሰይ። በምኑ ድነናል? በጸጋው ምን ብለናል? ልብ በሉ። አዳም ኃጢአት ሰራ፣ ሕዝብ ሁሉ ምን ሆነ? ኃጢአተኛ በደለኛ ሆነ አይደል? ክርስቶስ ኢየሱስ ደግሞ መጣና ጽድቅን ሁሉ ምን አለው? ፈጸመው። ክርስቶስ ኢየሱስ መጣና ቤዛ ሆነ። ክርስቶስ ኢየሱስ መጣና መካከለኛ ሆነ። ክርስቶስ ኢየሱስ መጣና አስታራቂ ሆነ። ክርስቶስ ኢየሱስ መጣና እውነት ሆነ። ክርስቶስ ኢየሱስ መጣና መንገድ ሆነ። ስለዚህ አሁን በአዳም ኃጢአተኛ እንደሆንን በክርስቶስ ስራ ጸድቀናል። ታምናላችሁ? አይ እንዴ ድምጻችሁ ቀነሰ። ሰዎች ብዙ ጊዜ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ወንጀለኛ ነኝ፣ የአዳም ኃጢአትም አለብኝ፣ በምን ስራዬ ድናለሁ ይላሉ። ኃጢአተኛ እንደሆኑ ያምናሉ። በአዳም በደል እንደተፈረደባቸው ያምናሉ። በክርስቶስ ድናችኋል ሲባሉ ግን በምን ስራዬ ይላሉ። አይሆንም። ይሄ የተሳሳተ ትምህርት ነው። ሰው በስራው አይድንም። እግዚአብሔር ወይም የእግዚአብሔር ልጅ በሰራው በኢየሱስ ክርስቶስ የማዳን የመስቀል ስራ በማመን ምን ይላል? ይድናል፣ ድኗል። ስራ አያስፈልግም ወይ ያልክ ነው መምሬ ካላችሁኝ አልወጣኝም። ስራ ያመነ ሰው ግን ምን ያደርጋል? ገሮም እግዚአብሔር ይባርካችሁ። ያመነ ሰው ምን ይላል? እራሱ ማመናችን የሚገለጠው በምንድን ነው? አዎ ማመናችን የሚገለጠው በምንድን ነው? ጭብጨባ ስጡት እንጂ ለእግዚአብሔር። እውነት ነው፣ ያስደነግጣል። አልዳነም እየተባለ ለኖረ ሕዝብ ያስደነግጣል። ገነት አትገባም። መንገድ ሁሉ ታጥሮበት ላለ ለሚንከራተት ተራራው፣ ሜዳው፣ ቁልቁለቱ፣ ሸለቆ ለበዛበት በኢየሱስ ስራ ድነሃል ሲባል እንዴት ያጨበጭባል? በኢየሱስ በአዳም ግን ኃጢአተኛ ነህ ሲባል ደስ ብሎት ያወራል ሰው ሁሉ። እግዚአብሔር ይህን ከኛ ያረቅልን። በክርስቶስ ምን ብላችኋል? ይኸውላችሁ የእግዚአብሔር ምንድን ነው የሚለው? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ማንን? ኢየሱስን። በእምነት የሚገኝ በደም የሆነ ማስተሰሪያ አድርጎ ምን አለው? አቆመው። መጽሐፍ እንደሚል ደም ሳይፈስ ስርየት የለም ስለሚል የኢየሱስ ክርስቶስ ደም ፈሰሰና ሰውን ሁሉ ጻድቅ አደረገው። ስሙ ይባረክ። ይሄ ግን ለተቀበሉት ነው። መጽሐፍ እንደሚል የኛ ሕይወት ኢየሱስ ነው። ክብር ለሱ ይሁን። ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። አሁን ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ? ይጸድቃሉ፣ ይድናሉ ነው የሚለው። ልብ በሉ። ይሄ በእግዚአብሔር ችሎታ ይላል ደግሞ ጳውሎስ ይቀጥልና ማስተሰሪያ አድርጎ አቆመ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው። በማን ችሎታ? ልብ በሉ። የኛ ስራ አይደለም፣ የኛ አስተዋጽኦ አይደለም፣ የኛ ልመና አይደለም፣ የነቢያቱ ጩኸት አይደለም፣ የበጎቹ ደም አይደለም፣ የካህናቱ በመቅደስ ውስጥ እግራቸው ታስሮ እባክህ ማረን ምናምን አይደለም። እንዲሁ እግዚአብሔር በችሎታው ስሙ ይቀደስ። ልብ በሉ። ኃጢአታችንን ምን አለልን? ተወልን። ኃጢአታችንን ይቅር አለን። ኃጢአታችንን ይቅር ያለን ደግሞ ማንን ሰጥቶን ነው? እግዚአብሔር ኢየሱስን፣ ኢየሱስን። ለዚህ ነው በእርሱ የሚያምን የዘላለም ሕይወት አለው። በአንዱ በእግዚአብሔር ግን፣ በእግዚአብሔር ልጅ ግን የማያምን አሁን ምን ሆኖበታል? ምጽአት እንዳትጠብቅ አሁን ተፈርዶብሃል። ኃጢአት ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንደሆነ በኢየሱስ ክርስቶስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል ጳውሎስ። ልብ በሉ። ስለዚህ ሰው በክርስቶስ ኢየሱስ ምን ይላል? ስራ ምን ይላል? ያምናል። ካመነ ምን ይላል? ይድናል። ይድናል። እሺ እንግለጽ። ሌላ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18 ምን ይላል? 3:16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ። ልብ በሉ፣ ስሙ ይቀደስ። እንኳን ደስ አላችሁ። እግዚአብሔር እንዲሁ ምን ብሎናል? ወዶናል። ከኛ የሚጠበቀው ምን ብቻ ነው? በልጁ ምን ማለት? ማመን። እግዚአብሔር በላከው ልጁ፣ እግዚአብሔር በወለደው ልጁ። ልብ በሉ። በዚህ በተላከው በአንዱ በእግዚአብሔር ልጅ ማመን ይላል። አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ስሙ ይቀደስ። ኢየሱስ የመጣው ሊያድነን እንጂ ሊፈርድብን አይደለም። እንዴት ግሩም ሚስጥር መሰላችሁ! እግዚአብሔር ለልባችሁ ያብራ። እፎይ የምትሉት የምንለው ይሄ እውነት ሲገባን ብቻ። ይሄ እውነት ካልገባን ዝም ብለን በሃይማኖት ስርዓት ብንኖር እንኳን ዛሬም አልዳንኩም፣ ነገም አልዳንኩም፣ ከነገ እንዲህ ፍርሃት ነው የሚኖረን። እግዚአብሔር ይሄን ያረቅልን። ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። በማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን አሁን ምን ብሎበታል? ምን ብሎበታል? በኢየሱስ ታምናላችሁ? እናቶች ታምናላችሁ? ድምጻችሁ ቀነሰ፣ ግድ የለም። በኢየሱስ ታምናላችሁ? አዎ በሉ። ታምናላችሁ? አዎ። ከኩነኔ ነፃ ናችሁ። እንኳን ደስ አላችሁ። አባቶቼ በኢየሱስ ስራ ታምናላችሁ? ታምናላችሁ? ነፃ ናችሁ ከኩነኔ። ስሙ ይቀደስ፣ ስሙ ይቀደስ። ይቀጥላል። ስለዚህ በአንዱ በእግዚአብሔር ልጅ የሚያምን የዘላለም ሕይወት፣ በልጁ የማያምን ምን የለውም? የለውም ሕይወት፣ ሕይወት የለውም። ቢቀጥልና ዮሐንስ ምዕራፍ 3 ላይ ቁጥር 35 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። የማን ቁጣ? የእግዚአብሔር ቁጣ ምን ነበር? ማን ነው እግዚአብሔር የተቆጣው? አዳምን። ስንት ዘመን ተቆጣው? 5500 ዘመን እግዚአብሔር ምን ብሏል? አኩርፎ፣ አኩርፎ። በቃ እግዚአብሔር ምንም ቢደረግለት ኖ አለ እግዚአብሔር። ምንም ቢደረግለት፣ ለምን? እግዚአብሔር ጻድቅ ስለሆነ፣ አትብላ ከበላ ትሞታለህ እያለው፣ ስለዚህ አዳም ተላልፎ ሲበላ አዳም ምን መሆን አለበት? መሞት አለበት። ስለዚህ ለአዳም ቤዛ የሚሆን፣ ምትክ የሚሆን፣ ዋስ የሚሆን፣ ጠበቃ የሚሆን፣ መካከለኛ የሚሆን፣ እውነት የሚሆን፣ መንገድ የሚሆን፣ እረኛ የሚሆን ከሰው መካከል ሁሉ ተፈልጎ ጠፋ። እግዚአብሔር እንዴት ይደሰት! ለክቡሩ አዳም በግ ታርዶለት ደም የሰውና የበግ ደም እኩል ይነጻጸራል? ይነጻጸራል? ማን ይበልጣል? አይታችኋል። ስለዚህ ሰው የሆነ ክርስቶስ ኢየሱስ መጣ። ስሙ ይቀደስ። ይሄ ነው እውነቱ። ሌላው የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ርዕሳችን ምንድን ነው? ያመነ የተጠመቀ ይድናል። ያመነ የተጠየቀ ምንድን ነው? ይድናል። ምን ይላል? ዮሐንስ 1:9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር። ዓለሙ በእርሱ ሆነ፣ ዓለም አላወቀውም። ልብ በሉ። ዓለሙ በእርሱ ሆነ፣ ዓለም ምን አላለውም? አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ እንድትቀበሉት መንፈስ ቅዱስ ይርዳችሁ። ማን እንድትቀበሉ? ጌታ ኢየሱስን፣ አዳኙን፣ ቤዛ ነው። ልብ በሉ፣ እደግመዋለሁ። ሰው በአዳም ኃጢአተኛ ነህ ሲባል አሜን ብሎ ተቀብሎ፣ በክርስቶስ ሥራ ጸድቀሃል ተብሎ ሲሰበክ ካመመው እሱ በሽተኛ ነው። እሱ የእግዚአብሔር ቁጣ አለበት። እርሱ ሕይወትን አያይም። እርሱ ወደ መንግሥተ ሰማያት አይገባም። እርሱ ከእግዚአብሔር አብ ጋር አይታረቅም። እርሱ በኩነኔ በሞት ነው ያለው። እግዚአብሔር ልጁን ለመስቀል ሞት ሰውቶ በልጁ በሆነው ቤዛነት በኩል እንድንጸድቅ ፈቅዶ የልጁን ደም የኪዳኑን ደም ማክፋፋት ኩነኔ ነው። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም። ትምህርቱን ከኔ ጋር ሁኑ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ወደ ገዛ ወገኖቹ መጣ። ምን አሉ አባቴ? ወገኖቹ ምን አላሉትም? አልተቀበሉትም። ማንን? ከንጽሕት ቅድስት ድንግል ማርያም የተወለደው ዘመዳቸው ኢየሱስን አይሁዶች፣ ቤተ እስራኤል ይወለዳል የመሲሁ ይመጣል ተብሎ የነቢያትን ትንቢት በማንበብ ሱባኤ በመቁጠር የደከሙት እነሱ አባቶች የናፈቁት መሲህ ኢየሱስ ክርስቶስ በመካከላቸው ሲገለጽ ግን ምን አላሉትም? አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ ክብር ለእርሱ ይሁን። ኢየሱስን ለተቀበሉት በስሙም ለሚያምኑት የዘላለም ሕይወት ወይም የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ይሄ በእግዚአብሔር ችሎታ የሚገኝ ነው። በመንፈስ ቅዱስ እርዳታ የሚገኝ ነው። ይሄ ነው። ሌላው ዮሐንስ ቅድም ጠቅሰነዋል። ዮሐንስ ወንጌል ምዕራፍ 9 ቁጥር 37 እስከ 35 እስከ 37 ላይ አይነ ስውሩን ኢየሱስ ክርስቶስ ካዳነው በኋላ ያ አይኑ የበራለት ሰው ኢየሱስ ማን እንደሆነ አላወቀው። ስለዚህ አይኑ የበራለትን ሰው የካህናት አለቆችና የምኩራብ አስተዳዳሪዎች፣ መሪዎች፣ ገዢዎች ያለ ኢየሱስ ያሉ የተለሰኑ መቃብሮች፣ ልብሳቸው እንጂ ልባቸው ንጹሕ ያልሆነ ኢየሱስን በመቃወም የሚታወቁት አይኑ የበራለትን ሰው ከምኩራብ አስወጡት። ውጭ ማን አገኘው? ስሙ ይቀደስ። ሰው ሲያወጣቸው እሱ ይቀበላል። ምን አለ? ወደ እኔ የሚመጣውን አብ ከሳበው በቀር ወደ እኔ የሚመጣ የለም አለ አይደል ኢየሱስ? ኢየሱስ መለሰና ወደ እኔ ደግሞ የሚመጣውን ወደ ውጭ፣ ኦ፣ ስሙ ይቀደስ። አያወጣንም፣ አያወጣንም። በቃ ርስቱ መንግስቱ ውስጥ ነው ያለነው። ስለዚህ ኢየሱስን ለተቀበሉት ለእነርሱ የእግዚአብሔር ልጅ የሆነ ማን ነው? ወደዚህኛው ትምህርት ልመለስ። እውሩ ሰውዬ ውጭ ሲወጣ ኢየሱስ አገኘውና ኢየሱስ ምን አለው? ልብ ብላችሁ አድምጡኝ። ጸጋ ይብዛላችሁ። አሜን በሉ። ጸጋ ይብዛላችሁ። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘው አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ክብር ለስሙ ይሁን። አይታችኋል። ጌታ ሆይ ምን እላለሁ? አምናለሁ። አንተ በእግዚአብሔር ልጅ ታምናለህ አለው። ይኸውላችሁ ልብ በሉ፣ ልብ በሉ። ሰው አይኑ በርቶለትም ምናልባት ከስጋ ተፈውሶም እግሩ ተሰርቶለትም ኑሮ ተሳክቶለትም በእግዚአብሔር ልጅ ካላመነ ሕይወት የለውም። ኢየሱስ ስለዚህ እኮ ነው አይኑን ጭቃ ሰርቶ ያበራውን ሰውዬ አንተ በእግዚአብሔር ልጅ ታምናለህ? ማን ነው እርሱ አላውቀውም ሲል አሁን የምናገር እሱ ነኝ ሲለው ምን አለ ሰውየው? አምናለሁ አለና ክብር ላንተ ይሁን የኔ እግዚአብሔር ኢየሱስ ክብር ላንተ ይሁን ሲል ሰገደለት። ለሁላችንም ይሄ ይሁን፣ ይሄ ይሁን። ሌላ የት ደረስኩ? ስንተኛው ገጽ ላይ ደርሻለሁ? እባክህ ዮሐንስ ምዕራፍ 9:35 አይደል? እሱን ጨርሰናል። የመጨረሻ የምናየው ይሄ የኢየሱስ ክርስቶስ ጽድቅ፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን ጳውሎስ ለሮሜ ሰዎች ሲያብራራው እንዲህ ይለዋል። ሮሜ 24:23 ላይ እስቲ እንመልከተው። እሱን እንመልከት። ሮሜ፣ ኖ፣ ኖ፣ 4:23፣ ይቅርታ፣ 4:23። ይሄ ስለ አብርሃም ይተነትንና በጣም ነው የሚተነትነው። ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚሰራው ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም፣ መንፈስ ቅዱስ ይርዳን። ሽማግሌው አብርሃም፣ አረጋዊው አብርሃም ሙት የሆነውን የሳራን ማኅፀን በምን ተመለከተ? በእምነት። እግዚአብሔር ምን ይላል እያለ ነው አብርሃም? ያደርጋል፣ ይችላል እያለ ነው። ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ የተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ይላል፣ ስለዚህ ደግሞ ጻድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ለማን ነው የተቆጠረው? ለማን ነው የተቆጠረው? ለአብርሃም። ግሩም። ምን ስለሆነ አብርሃም? በማን ስላመነ? በእግዚአብሔር ስላመነ አብርሃም እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስሙ ይቀደስ። ስለ እኛም ነው እንጂ ይልና ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። የሚቆጠርልን እኛ የሚቆጠር ነገር የለንም። አለን? ለምን የለንም? ሙታን ነን። በአዳም ኩነኔ ውስጥ ነው ያለነው። የሚቆጠር ነገር የለንም እኛ። የሚቆጠር ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ቀራንዮ ሆኖ የእርሱ ጽድቅ፣ የእርሱ ስራ፣ የእሱ የመስቀል መከራ ለማን ተቆጠረ? ምንም ላልሰራነው ለእኛ ተቆጠረልን። ስሙ ይባረክ። ለእኛ ምን አለልን? ተቆጠረልን። ሮሜ 10 ቁጥር 10 ላይ ምን ይላል ጳውሎስ? ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን፣ ልብ በል ወዳጄ፣ ምን ትላለህ? ልብ በሉ። መቼስ እኛ ከመጽሐፍት ዓለም ርቀን ስለኖርን፣ የዘልማድ ክርስትናም ስለበዛና ስላነቀን፣ ነገር ዓለም ሁሉ ድብልቅልቁ ወጥቶ መዳኛ መንገዱ እሺ ነው። መጽሐፉ ግን የሚለው ይህንን ነው። ኢየሱስ ጌታ እንደሆነ በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና። ሳይ እርፍ በሏት እስቲ። ሰው በልቡ አምኖ ምን ይላል? ወይ የኔ እናት ይድናል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አሜን። አዳነኝ ጌታ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ። ተባረኪ። እግዚአብሔር አዳነኝ ኃጢአተኛውን። እንዲህ እየዘመርን እንዲህ እንድናምን መንፈስ ቅዱስ ይርዳን። በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁድም በግሪክም ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ፣ የጌታን ስም የሚጠራ ሁሉ፣ የጌታን ስም የሚጠራ ሁሉ፣ ሰይጣን ይስማ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ጳውሎስ አይደል? ሁለተኛ ቆሮንቶስ 17 ላይ ማንም አሁን ጥምቀትን የምናስበው፣ አሁን ልደትን የምናስበው ከክርስቶስ ፊት ሰው ሁሉ አሮጌ ነው አይደል? አሁን ግን ሰው ሁሉ በክርስቶስ ምንድን ነው? ምንድን ነው እንዴ? እናንተ እኮ በ40 በ80 ቀን ተጠምቃችኋል። እንዴት ነው የምታስቡት? ምንድን ናችሁ እናንተ? አዲስ ፍጥረት። አሮጌው አልፏል፣ ተሽሯል። የቀደመው ወድቋል። የጨለማው አገልግሎት አብቅቷል። አሁን የጽድቅ አገልግሎት ነው ያለው። ስሙ ይቀደስ። እንደዛ ይላል። ሌላ የመጨረሻ ጥቅሴ፣ የመጨረሻ ያልኩ መጨረሻውን አሳጣዋችሁ አይደል? ሁለተኛ ማን ነው? ኤፌሶን ምዕራፍ፣ የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 10። ይህንን ማን ይሁን ቆንጆ አንባቢ የሚያነብልኝ? እስቲ ዳግም። አትችልም አማርኛ? አማርኛ አታውቅም ወይ ጉድ! ና እስቲ ጌታዬ። ግድ የለም እንዴ አማርኛ። እስቲ አንብቡልኝ። ይህን በእግዚአብሔር ስም በትህትና ጠይቃ በደንብ ስሙት ይህን ክፍል።
በበደላችሁና በኃጢአታችሁ ሙታን ነበራችሁ።
ቆይ፣ በምናችሁና በምናችሁ ምን ነበራችሁ? ምን ነበራችሁ? ምን ነበራችሁ? እሺ፣ ይቀጥሉ ጌታዬ።
በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንን የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር።
በፊት እንኖር ነበርን?
ነበርን። እንደ ሌሎችም ደግሞ ከፍጥረታት የቁጣ ልጆች ነበርን።
ያዙልኝ። እንደ ሌሎቹም ደግሞ ከምን ጀምሮ? ከፍጥረታችን ጀምሮ። ያዙልኝ ይችንም። ቅድም በበደላችሁና በኃጢአታችሁ ምን ነበራችሁ? አሁን ደግሞ ከፍጥረታችሁ ጀምሮ የምን ልጆች ናችሁ ነው የሚለው? የቁጣ ልጆች። በልጁ የማያምን እርሱ የእግዚአብሔር ቁጣ በእርሱ ላይ ምን ይላል ተብሎ ተጽፏል? ይኖራል። ዮሐንስ 3 ላይ ቅድም እግዚአብሔር በላከው በልጁ የማያምን ሰው የእግዚአብሔር ቁጣ ይኖርበታል። ይሄ ማለት ባልሰራው ባልበደለው ኃጢአት የአዳም ኃጢአትና በደል በእርሱ ላይ ማለት ነው። ይቀጥሉ ጌታዬ።
ነገር ግን እግዚአብሔር በምሕረቱ ባለጠጋ
ስሙ ይቀደስ፣ ስሙ ይቀደስ። ኧረ ጭብጨባ እልልታ ያንሰዋል። እግዚአብሔር ምን ስለሆነ? በምኑ? በምኑ? የገባው ብቻ አሜን ይበል። ስሙ ይቀደስ። እግዚአብሔር በምሕረቱ ምንድን ነው? ባለጸጋ ነው። ባለጸጋ ነው እግዚአብሔር በምሕረቱ። ይሄ እኮ እኛ እንደ ቀልድ የምናልፈው እግዚአብሔር ስንት ዋጋ የከፈለበት እውነት መሰላችሁ? ሌላ ነገር ነግረው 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 full አድርገውን ቤት በኩል ይውጣ ባትሪ full ነው የሚለው አሁን ነገሩ። ቤት በኩል ይግባ ይሄ። እግዚአብሔር መንፈስ ቅዱስ ግን ይርዳን። ምንድን ነው የሚለው? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ። እሺ።
ከወደደን ከትልቅ ፍቅሩ የተነሳ።
ምን ካለን?
ምን ካለን? ማን ነው የወደደን? እኛ ነን የወደድነው? እኛማ ቅጠል በጥሰን አምላክነትን ሽተን መንግስቱን ነቅንቀን ከሰይጣን ጋር ተስማምተን መንግስቱ ውስጥ ቢያስቀምጠን ያደምንበት አድመኞች እኮ ነን። እኛማ እኛ የተወደድነው። ልብ በሉ። እኛማ እግዚአብሔር የሚባል አምላክ የለም ብለን ሰይጣንን ሰምተን ከመንግስቱ የኮበለልን ሽፍቶች እኮ ነን እኛ። እሱ ግን ምን አለን? የወደደን ማን ነው? የወደደኝ ጌታ እኔን አዳን። አንድ መዝሙር ነበር እንዲህ የሚል፣ የት ይምጣ እንግዲህ። እሺ።
ከወደደን
የወደደኝ ጌታ ብዘምርለትም ያንስበታል ይኸው ከውድቀት አንስቶ አሜን ሰባራውን። እሺ፣ ጸጋ ይብዛላችሁ። ይቀጥሉ።
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት
ኧረ እልልታ ያንሰዋል ባካችሁ። ኧረ ኧረ ይበቃል፣ ጌታ ይበቃል። እሱን ይስጡኝ። አሁን ጸጋ ይብዛልዎት። ስላነበቡልኝ ማለት ነው። እዚህ ቁም ነገሩ ላይ ደረስኩኝ። ከወደደን ከትልቅ ከምን ነው? ፍቅሩ ምንድን ነው? ትልቅ። ትልቁ እኮ ኢየሱስ ነው፣ ስሙ ይባረክ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ፣ ኦ እናንተ የሚገርም እኮ ነው። ለካ በበደላችን ሙታን በሆንን ጊዜ ነው ማን የወደደን? እግዚአብሔር የወደደን። ከክርስቶስ ጋር ሕይወትን ሰጠን። ልሰርዘው፣ ይሄን ልሰርዘው፣ በማርያም ልሰርዛት ይችል። ምን ምትለዋል? ስሙ በሉ በሉ፣ ምን ምትለዋል? ልሰርዘው በላጲስ ልቅደደው ይሄንን ክፍል። እኔን ከሕይወት መጽሐፍ ይቅደደኝ፣ አይቀደድም። ቃሉ እውነት ነው። በፍጹም እኛ እንቀደዳለን እንጂ ቃሉ እውነት ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ምን ይላል ክፍሉ? ልብ በሉ። እኔ ቄስ ብርሃኑ አይደለሁም ይሄን የምለው። እኔ ነኝ እንዴ የጻፍኩት? ነኝ እንዴ? እኔ የት አውቀውና ደንቆሮ እኔ። እኔ አይደለሁም ይሄን የጻፍኩት። ከኪሴም አውጥቼ አልነገርኳችሁም። በማስታወሻዬም ላይ የለም። ይሄ የት ነው ያለው? መጽሐፍ ቅዱስ ውስጥ። እዛ እናንተ ፊት ለፊታችሁ ወንበሩ ጋር ያለው መጽሐፍ ቅዱስ ውስጥ ነው ያለው። ምን ይላል? ምን ይላል? ምን ይላል? ምን ይላል? በጸጋ ድናችኋል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አለን? አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አለን? ስሙ ይቀደስ። ከኢየሱስ ጋር አስነሳን። ተነስተን ብቻ አልቀረንም። ከኢየሱስ ጋር ደግሞ የተቀመጥን በሰማይ። ይህን መቼስ አባታችን ብዙ ጊዜ ነግሯቸዋል። ስጋ ያለ ልክ ምን አለ? ይሄ የተዋረደው ስጋ ይላሉ አባት ሲያስተምሩ፣ ምን አለ? ከፍ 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 አለና ሄዶ የት ነው የተቀመጠው? ይህን የተማረ መቼስ ይሄ ሚስጥር ግራ አይገባውም። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ጸጋው በእምነት አድኗችኋልና። ጸጋው በምንድን ነው ያዳናችሁ? በምንድን ነው ያዳናችሁ? በእምነት አድኗችኋልና። በእምነት አድኗችኋልና። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ፣ ልብ በሉ፣ የእናንተ አንድ ድንጋይ የለበትም እያለ ነው ጉዳዩ ላይ። የእናንተ አንዲት ጠብታ ውሃ የለበትም እያለ ነው። ይሄን የሚክድ ኦርቶዶክሳዊ ኦርቶዶክሳዊ አይደለም። እኛ የዳንነው፣ እኛ ነፃ የወጣነው፣ እኛ የተፈወስነው በኢየሱስ ስራ ነው አይደል እንዴ? ከእግዚአብሔር ጋር የታረቅነው በኢየሱስ ስራ ነው አይደል እንዴ? እኛ በኢየሱስ ክርስቶስ ስራ ድነናል፣ አምነናል፣ ጸድቀናል። የጸደቀ ሰው ደግሞ ምን ያፈራል? ቅድም ነግሬያችኋለሁ። ጆሮ ያለው ይስማ። ምን ይሰራል? ፍሬ ያፈራል። የዳነ ሰው፣ የጸደቀ ሰው፣ የተፈወሰ ሰው ድሆችን ይረዳል፣ ወላጅ የሌላቸው ልጆች ያሳድጋል፣ ባልቴቲቷን በመከራ ይረዳል። በእግዚአብሔር አብ ዘንድ የተወደደ ልዩ አምልኮ እንደሚለው ያዕቆብ 1:27 ላይ ያን ይሰራል። ሰው ሳይድን፣ በኢየሱስ ክርስቶስ ስራ ሳያምን፣ ሳይድን፣ ሳይጠመቅ፣ ሳይፈወስ ቢሰራ እሱ እስላም ነው። ዋሸው? እስላም አይሰራም እንዴ? አይሰራም? ድሃ አይረዳም? ዘካ አያወጣም? ስንቱን ሺህ ህዝብ የሚመግበው እኮ አረቡ ዓለም ነው። እና እስላም መንግስተ ሰማያት ይገባል ልትለኝ ነው? በጸጋው ድኗል ልትለኝ ነው? በጸጋው ለመዳናችን ምኑ ይቀድማል? ማመናችን በኢየሱስ ማለት ነው። እንደዚህ መለየት አለብን ትምህርቱን። ልብ በሉ። እኛ በጸጋ ድነናል ሲል ጳውሎስ፣ ተፈውሰናል ሲል ጳውሎስ፣ እኛ አልዳንም፣ አልተፈወስንም፣ ስራዬ ነው፣ ነገሬ ነው። ደግሞ እኮ ስራ የለንም፣ ስራ አለን እንላለን እንጂ። በጣም የሚገርመው ሰው በስራ እድናለሁ ይልና ስራው ሲባል ድንቅም ስራ፣ ስራችን ተዘርዝሮ ያልቃል እንዴ? ያልቃል። እናንተን እየወቀስኩ አይደለም፣ ትምህርቱ ለዓለም ሁሉ ስለሆነ ነው። አለ የለም። መጽሐፉ የሚለውን ብቻ እንናገር፣ እኛ ይቆየን። የእግዚአብሔር ስጦታ እንጂ ከእናንተ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስ ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስሙ ይቀደስ። ማንም በክርስቶስ ቢሆን አለ ጳውሎስ አዲስ ፍጥረት ነው ይላል አይደል? ቆሮንቶስ 5:17 ላይ ይመጣና ጳውሎስ ኤፌሶን ላይ ምን አለ? እኛ በክርስቶስ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠርን። ልብ በሉ፣ ይሄ ነው እውነቱ። ስለዚህ እኛ የዳነው በጸጋ ነው። በማን ስራ? በኢየሱስ ክርስቶስ ስራ። ቅድም እንዳልኳችሁ በአዳም ኃጢአተኛ ነን ብሎ ያመነ ሰው ምንም በክርስቶስ ድነሃል ሲባል አ አ ካለ እንዴ ችግር አለ ማለት ነው። እንዴ እኔ በማላውቀው አዳም እንዴት ኃጢአተኛ ሆኜ እኖራለሁ ብሎ እኮ መከራከር ያስፈልጋል እኮ። ይሄ እንደውም እኮ በጣም ልክ አይደለም አይደል? አንዳንዴ እንደው እንደ ስጋ እናውራው ካልን እኛ ያልሰረቅነውን፣ እኛ ቅጠል ሳንበላ፣ እኛ ሳንበድለው፣ እኛ ሳንክደው እዛ የዛሬ ስንት ሺህ ዓመት የካዱ ሰዎችን እኛ ላይ መከመሩ ልክ ነው ትላላችሁ? እንደ ሞኝ ሰው ስናስብ እንደ እብድ እላለሁ አለ ጳውሎስ። ግን እንደሱ አናስብም። እኛ እናምናለን፣ ደግሞም እንታመናለን። ስለዚህ ለዚህ ነው ቅድም በአዳም ኃጢአተኞች ናችሁ ስላችሁ፣ አዎ ደስ ብሏችሁ ሞቅ፣ በክርስቶስ ድና፣ እግዚአብሔር ይህን ከኛ ያርቀው። ስለዚህ ይሄ ነው። ስለዚህ በእርሱ የምናምነው ኢየሱስ ክርስቶስ አዳኛችን፣ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ማን ያለው ይህንን? መጥምቁ ዮሐንስ። ዛሬ ምን አለ መጥምቁ? በነገው ኢየሱስ ወደ እርሱ ሲመጣ ብዙ ሰዎች አስቀድመው መጥተዋል። ዮሐንስ ጋር እየመጡ ንስሐ ኃጢአታቸውን እየተናዘዙ ንስሐ እየገቡ ይጠመቃሉ አይደል? ዛሬ ኃጢአተኞች ሁሉ ደግሞ የሚናዘዙለት ኃጢአት የሌለበት ንጹሕ ባህሪ የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ በነገውም ወደ ዮሐንስ ጋር ሲመጣ ዮሐንስም ዘወር አለና እኔ በምድረ በዳ የጮኽኩለት መንገዱን ያቀናው ኮረብታው ተራራው ሜዳ ይሁን ያልኩለት ስለ ንስሐ ያጠመቅኳችሁ አሁን እሱ መጥቷል። እሱ ደግሞ ስሙ ማን ነው አለው? ይገርማችኋል። ዮሐንስ ኢየሱስ ከሰማይ የመጣበትን ከንጽሕት ቅድስት ድንግል ማርያም የተወለደበትን መሰረታዊ ዓላማ እኮ ነው የነገረን። ምን አለ? የዓለምን ኃጢአት የሚያስወግድ እነሆ እነሆ አለ እኮ። ሁላችንም ኢየሱስ እንድናሳይ መንፈስ ቅዱስ ይርዳን። እኛ እንድንጠፋ እሱ ብቻ እንዲታይ፣ ሁሌ እሱ ብቻ ከፍ ብሎ በስብከታችን፣ በቅዳሴያችን፣ በትምህርታችን እኛ ዘወር እንድንል። ዮሐንስ አሁን ደስታዬ ተፈጽሟል፣ እኔ ላንስ እሱ ሊልቅ። ዮሐንስ እንዲህ ነው ያስተማረው። ዮሐንስን የምትወዱ ሰዎች ይሄ ነው ትምህርቱ። ያ የሰበከው ከሴት ያልደረሰው የወይን ጠጅ ያልጠጣው የበረሃ ማርና አንበጣ እየበላ የመጣው ወገቡን በጠፍር የታጠቀው ናዝራዊ መንፈሳዊው ሰው ከተማውን ሁሉ ሰብኮ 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 ጫፍ ላይ አደረሰና ለሰበከለት ጌታ አስረክቦ ዮሐንስ ዞር ወደ እስር ቤት። ሐዋርያ እንዲህ ነው። ሐዋርያ እንዲህ ነው። ወንጌላዊ እንዲህ ነው። በቃ የዚህ ሁሉ ጩኸት አሁን በዚህ ማለዳ ዓላማው ሰው የት እንዲገባ ነው? በቃ ሌላ ዓላማ እኮ የለውም። ስለዚህ ዮሐንስ ምን አለው? እኛ በኢየሱስ የምናምነው ኢየሱስ ኃጢአታችንን የሚያስወግድ የእግዚአብሔር በግ ስለሆነ፣ የዓለም አዳኝ ስለሆነ፣ ዮሐንስ 4:42 ላይ እኛ ራሳችን እሱ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሏት ሳምራዊቷን ሴት እኮ። ልብ በሉ። እኛ ሁላችን እርሱ ክርስቶስ የዓለም መድኃኒት እንደሆነ ምን እንላለን? እናውቃለን አላት። ስለዚህ ኢየሱስን የምናምነው ለዓለም ሕይወትን የሚሰጥ እንጀራ ነው። ዮሐንስ 6:33 አይደል? ኢየሱስ ምናችን ነው? የሕይወት ምንድን ነው? አባቶቻችሁ ሁሉ መና በሉ፣ ምን አሉ? መና በልተው ምን አሉ? መናውን አስወጡት። አሁን የሕይወት እንጀራውን አስገቡት። መናው ይገላል በምድረ በዳ። የሚበላኝ ግን አለ ኢየሱስ ምን ይላል? ለዘላለም ይኖራል። ስጋው ደግሞ ኢየሱስን ስንበላ ጳውሎስ ማነው ጴጥሮስ ነው ከእርሱ ጋር የበላ ይጠጣል፣ እሱ ይጣፍጣል። ይጣፍጣል መኖር ከክርስቶስ ጋር፣ መብቴ ስላለው ላዘን ለመከራ፣ ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም። ስመሰክር ዓይኔን እንዳበራ፣ ከለከሉኝ ስሙን እንዳልጠራ፣ ሙሉ ሰው ነኝ መቼም ያለኝ ኢየሱስ ነው ለዘላለም። ይጣፍጣል መኖር ከክርስቶስ ጋር፣ መብቴ ስላለው ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም። አንድ እሱ ስንት እሱን ያመነ ክብር ለእርሱ ይሁን። ሲኦል አያገኘንም ማለት ነው። እንግዲህ ጨለማ አያገኘንም ማለት ነው። እንግዲህ ባርነት አያገኘንም። እንግዲህ አለ ጳውሎስ ሮሜ 8:1 ላይ፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸውም ይላል። በነፃነት ልንኖር ክርስቶስ ነፃ አወጣን ይላል ገላትያ 5:1 ላይ። በምን ልንኖር? በነፃነት ልንኖር ክርስቶስ ነፃ አወጣ። እንግዲህ ደግማችሁ በባርነት ቀንበር አትያዙ። ኢየሱስ የሕይወት እንጀራ ነው። አሜን። ኢየሱስ የጨለመውን ዓለም ያበራ የዓለም ብርሃን ነው አይደል? ብርሃን ነው አይደል? ለሕዝብ ሁሉ የሚሆን የምስራች ደስታ እነግራችኋለሁ። ዛሬ በዳዊት ከተማ እርሱ መድኃኒት ጌታ የሆነ ምን ብሎላችኋል? እልልልልል፣ ምን ብሎላችኋል? ተወልዶላችኋል። ይሄ አሁን ጥምቀቱ የምናስበው ይሄንን አምነን የዘላለም ሕይወት እኮ እንድናገኝ ነው። በቃ የጥምቀቱም የልደቱ መሰረታዊ ዓላማ ይሄ ነው። አምነነው የዘላለም ሕይወት እንድናገኝ ነው። ኢየሱስ የበጎች በር ነው። ትስማማላችሁ? ስንት በር ነው ያለው? ስንት በር? ጥንቃቄ ያስፈልጋል። 12 በር አሉ የሚሉ ሰዎች በዝተዋል። የለ 12 በር አይልም መጽሐፉ፣ አይልም በፍጹም። ይገርማችኋል። እኔ ሰባኪ ብዋሻቸው እኔ እኮ 60 70 ዓመት ላይ እጅና እግሬ ታስሮ መቃብር የምወርድ ሰው ነኝ። ቃሉ ነው እውነት አይደለም እንዴ? እነዚህ ሁሉ የሚያጭበረብሩ ሰዎች ታስረው ይወርዳሉ። በቃ ፍታት የተፈታላቸው ታጅበው ማይሞት እሱ ፊት እንቆማለን። ማንም በማይቀርበው ብርሃን ውስጥ ወደሚኖረው ጌታ ፊት እንቀርባለን። ቃሉን ብቻ እንድንናገር መንፈስ ቅዱስ ይርዳን። አንዳንዶች እንደሚሸቃቅጡት እንዳንሸቃቅጥ በእውነት ይህንን ወንጌል ለንግድ እንዳናቀርበው መንፈስ ቅዱስ ይርዳን። ለእንጀራ እንዳንሰብከው መንፈስ ቅዱስ ይርዳን። ለኑሮ ለትዳር እንዳንሰብከው ይርዳን። እንዳመንን እንደ አባቶቻችን ቅዱሳን እንድናንቀላፋ መንፈስ ቅዱስ ይርዳን። እውነቱ ይሄ ነው። ምን ይላል ዮሐንስ 10 ቁጥር 7 ጀምሮ ነው። ኢየሱስም ደግሞ እላችኋለሁ፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎቼ አልሰሟቸውም። በሩ እኔ ነኝ። ምንድን ነኝ? አሁን እዚህ ቤተ ክርስቲያን የሚገባው ቤት በኩል ነው። አጋጣሚ ሆኖ ለካ የሴትም የሆነ ይሄማ ሁለት ሶስትም አለው፣ ግድ የለም። ለማንኛውም በዚህ ነው መግባት የምችሉት አይደል እናንተ?
በዚህ ብትገቡ አባ ምን ይላሉ? ፖሊስ ጠርቶ ሊያሳስሯችሁ ይችላሉ። ሌባ ገብቷል መቅደሴ ውስጥ ብለው። ዋሸው? አዎ አይደል? ግድ የለም። አይ አባ በዚህ ጋር ልክ አልሰሩም፣ በዚህ በር አንገባም፣ በዚህም አይደለም፣ በዚህም ይሄን እንንቀልና በጣሪያው እንግባ ብትሉ ይቻላል? ለምን? በሩ ስንት ነው? አንድ ነው። ሳይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። ክብር ለእርሱ ይሁን። በማን የሚገባ? በእኔ። እኔ ያለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ይድናል፣ ይገባልም ይወጣልም መሰማሪያ። እረኛችን በራችን በእርሱ ስንገባ ጎብለል ብለን እንገባለን፣ እንወጣለን። ከዚያስ እንድናለን። ከዚያስ መሰማሪያ፣ በቃ ሳሩ ውሃው ሁሉ በሽበሽ እኮ ነው። ለዚህ ነው ይጣፍጣል መኖር ያልኳችሁ። ይወጣል መሰማሪያ፣ ሌባውም ሊሰርቅና ሊያጠፋ፣ ሌባው ምን ሊያደርግ ነው የሚመጣው? ልብ በሉ፣ ሊሰርቅ ነው አይደል? ሰርቆ ብቻ አይተውም። ሌባው ምን ያደርጋል? እግዚአብሔር ይጠብቀን። ስንቱን ሰው እኮ ሌባው አረደው። ስንቱን ሰው በሃይማኖት ቤት ውስጥ ቁጭ አድርጎ ሌባው እያሟሟቀው አረደው። ስንቱ ሰው ተሰርቆ መሰላችሁ ያለው በሐሰት አምልኮ፣ በሐሰት ትምህርት፣ ባልገባው ነገር ላይ እየቀባጠረ መከራውን የሚያይ ስንቱ መሰላችሁ? ሌባው እኮ ነው፣ ሰውዬው ወዶ አይደለም። ሌባው ክፉ ነው። ሌባው ጥንት ጠላታችን ዲያብሎስ ነው። ከመንግስቱ ያስወጣል። ያ የተሸነፈው ጠላታችን ዲያብሎስ ቀራንዮ ላይም ኢየሱስ አሸንፎት ዛሬም ኢየሱስን እያስካደ የኢየሱስ ስም ሲጠራ የሰይጣን ስም እንደተጠራ ኃይል ክርስቲያኖች እየደነገጡ ያሉበት ዘመን ላይ ደርሰናል። ሌባው ሰርቆ ብቻ አይተወንም። ቀጥሎ ምን ያደርገናል? ያርደናል። ሊያጠፋ እንጂ ስለሌላ አይመጣም። ኢየሱስ ምን አለ? እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስሙ ይቀደስ። ኢየሱስ ሕይወት እንዲሆንልን፣ ሕይወት ብቻ አይደለም። ሕይወት ምን ይልናል? ብዝት ብዝት። በቃ የተትረፈረፈ ሕይወት፣ በክርስቶስ ያመነ ሰው የተትረፈረፈ ሕይወት ነው ያለው። ይቀጥልና መልካም እረኛ እኔ ነኝ። እሱ ነው እረኛችን። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላውም ይነጥቃቸዋል፣ በጎቹንም ይበትናቸዋል። የተኩላው ስራ ይሄ ነው። ለበጎቹ ግድ የለውም። እረኛ ተብለን ተኩላ እንዳንሆን መንፈስ ቅዱስ ይርዳን። የእውነት እረኛ እንድንሆን፣ ለበጎቹ የምንራራ። በጎቹ ዛሬ ሳር በልተዋል ወይ? ውሃ ጠጥተዋል ወይ? በለመለመ መስክ ውለዋል ወይ? በጎቹ የት ነው በጎቹ ያሉት የሚል እረኛ መንፈስ ቅዱስ ይስጠን። ኢየሱስ ይሄ ነው። ኢየሱስ መልካም፣ ኢየሱስ ትንሣኤና ሕይወት ነው አይደል? ዮሐንስ ወንጌል ላይ 11:25 ላይ ለማርያምና ለማርታ ምን አላት? የሚያምንብኝ ቢሞት እንኳን ሕያው ይሆናል። ትንሣኤና ሕይወት እኔ ነኝ። ስንት ሕይወት ነው ያለው? ስንት ትንሣኤ ነው? እንደዚህ ነው የምናምነው። ኢየሱስ መንገድ፣ እውነት፣ ሕይወት ነው። ዮሐንስ 14:6 እኔ ሕይወት፣ እውነት፣ መንገድ። ኢየሱስ መንገዱን የመረቀልን በምንድን ነው? በደም በመረቀልን ነው የሚለው ጳውሎስ ዕብራውያን ላይ፣ በደም በተመረቀ አዲስ መንገድ። መንገዱ አሁን ሰላም ነው። በሬነ መመላለሻ መንገዴ ሕይወት ነህ፣ ሞት አይደለም ባንተ ትርፌ። በሬነ መመላለሻ መንገዴ፣ አልዞርም በጓሮ እኔስ እንደ ሌባ፣ በሬነ ኢየሱስ ሰተት ብዬ ልግባ። አሜን። በሬነ መዝሙር ስሙ። እንደ እብድ የሚያዘምረኝ ኑሮዬ ስለሆነ ነው። አስሬ ይሄ ሰውዬ ዛሬ ዘማሪ ሆነ እንዴ እንዳትሉ። በቃ መዝሙር ሰማ ሰማ ዘፈኑ ይበቃል። ዛሬ ጥምቀት ነው። ለጥምቀት ያልሆነ ቀሚስ ሲበጣጠስ ትንሽ ቆም ይበል እስቲ ደግሞ አይደል? መቀየር ይደክማል እኮ አይደል? ዝም ብሎ እሱም ለጥምቀት ያልሆነ እየበጣጠስን ቀሚሱም የለም። ግን ኢየሱስ የወይን ግንድ ነው፣ ዮሐንስ 15። ስለዚህ ያመነ የተጠመቀ ይድናል። ኃጢአት በሚሰረይባት በአንዲት ጥምቀት፣ ቅድም ስትሉ አልነበረም? ኃጢአት በሚሰረይባት በአንዲት ጥምቀት። አዎ። አትቀጥሉም እንዴ? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አምነን ምን እንላለን? እንድናለን። ስለዚህ ሰው ያምናል፣ ኢየሱስ ጌታ እንደሆነ ያምናል። ካመነ በኋላ ግር እንዳይላችሁ ቤተሰቦቼ፣ ያዕቆብ ላይ እምነት ከስራ ተለይቶ የሞተ ነው ይላል አይደል? ስለዚህ ሰውየው ሲያምን ከመቅጽበት አመነ የተባለ ሰው ምን ውስጥ አለ ማለት ነው? ምን ውስጥ አለ? በቃ በቃ ሰውየው አመነ ካላችሁ ስራ ጀምሯል ማለት ነው። ምንም ከዛ አምኖ ብቻ ግን ዝም ብሎ መቀመጥ ራሱ አይችልም። ምክንያቱም ምን አላለም ማለት ነው? አላመነም ማለት ነው። ሰው ኢየሱስን ሲያምን፣ ኢየሱስን ሲቀበል፣ በኢየሱስ የማዳን ስራ ውስጥ ሲኖር ወዲያው መልካምነት፣ ፍቅር፣ የዋህነት፣ ደግነት፣ በጎነት፣ ቸርነት፣ መጾም፣ መጸለይ፣ መስገድ፣ ለድሆች መብላት፣ እነዚህ ሁሉ ነገሮች እሱን ይከተሉታል። ገብቷችኋል ብላችሁ ገብቷችኋል። እነዚህ ሁሉ ነገሮች ይከተሏቸዋል። አሁን ቀራንዮ ላይ ለተከፈለው ነገር ግን የእኛ ስራ ምንም ምንም እንኳን የኛ የሰማይ መልአክ ስራም የለም። ቀራንዮ ኢየሱስ ብቻውን፣ አባባ ስሙ ይቀደስ፣ ብቻውን እኮ ነው። ያችን የሞት ጽዋ ብቻውን፣ ማንም የለም። ከላይ ከታች ሁሉ ጸጥ ብለዋል። ይሄ ላይ ቀልድ የለም። አምነን እምነታችንን በምግባር ገልጠን እንድንኖር መንፈስ ቅዱስ ይርዳን። የጥምቀቱ መሰረታዊ ዓላማ ይሄ ነው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ጸጋ ይብዛላችሁ።